መሪዋ ደርቆብኝ ነው እንዳይል። አንዱ ከስራ ወጥቶ ነው አሉ። ሰሞኑን ከስራ ወጥቶ ወደ ቤት እየሄደ ታክሲ እየጠበቀ ነው አሉ። ምንድን ነው እንደዚህ በመብራት አይናችን ሊያጠፉት ነው እንዴ? ምንድን ነው ይሄ ሁሉ የመብራት ጋጋታ ምናምን አለ። ከኋላ ለካ አንድ ባለድርሻ አካል ነበር። ምን ቢለው ጥሩ ነው? ለውጡን እንድታዩት ብለን ነው። የወረዳችን መስሪያ ቤት ጋር የገጠመው ገጠመኝ ነግሬያችኋለሁ። መኪና ታክሲ ያለችው አሮጌ ታክሲ ያለው ሰውየው በወረዳችን በር ላይ እየሄደ የወረዳችን አስተዳዳሪ ልክ ሊወጡ ሲሉ እሱ እዛ ጋር ሲደርስ መኪናው ቀጥ አትልም፣ ዱብ ዱብ አሉ። ምንድን ነው ምንድን ነው ምናምን ሲሉት መሪው እኮ ደርቆበት እኮ የመኪና መሪዋ ደርቆብኝ ነው እንዳይል ሌላ ጣጣ ውስጥ ሊገባ ነው። ምን ቢል ጥሩ ነው? ቁልፉን ነቀለና የኔ አይደለችም። የሚዘባርቁትን ሁሉ ስለሰማን፣ የሚቀደዱትን ሁሉ ስላየን እኛን እንደ ቂል እየቆጠሩን ነው። አሁንማ ጭራሽ ድፍረታቸው በእጥፍ ጨምሯል። ይሄ እንደዚህ ከነ ሻምበልና ከነ መንፈስ አንዱ ነው አሉ። በድፍረት የክብር ዶክተሬት ያለው ደፋር ምን አለ? ለሰፈሩ ነው። ሰማይና ምድርን እኔ ነኝ የፈጠርኩት እያለ ያወራል። ከዛ አንድ ቀን እማያባራ ዶፍ ዝናብ አይዘንብም። ይሄ ሰማይና ምድርን የፈጠረው ሰውዬ የለም። ሰፈሩን እያንኳኳ አስጠልሉኝ፣ መብራት አስጠልሉኝ ሲል የእኛ ሰፈር ሰው አገኘዋ። ዴ ዴ ዴ ምን ሆነ ነው? እኔ ነኝ የፈጠርኩት አላልክም እንዴ? የፈጠርከውን ነገር ማዘዝ ቢያቅትህ እንኳን እንዴት ትሸሻለህ አሉት። ያው ደፋር ብዙ ተከታይ አይደል ያለው ደጋፊ አንዱ መጣ። የዚህ የደፋሩ ደጋፊ እሳቸው አይደሉም አለ። እሳቸው የኔ ጥፋት ነው አለ። እንዴት ምናምን ሲል እኔ እኮ ነኝ አለ። ተራራው ላይ ወጥቼ ለሰማዩ ስለኛ ሰፈር ኑሮና ስለዚህ ሰፈር ነዋሪ አኗኗር ነግሬው እኮ ነው እንዲህ ስቅስቅ ብሎ የሚያለቅሰው ሰማዩ አይልም።